በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርማጌዶን የሜጊዶ አምባ ወይም የጦር ሰራዊት ሰፈር ማለት ነው። ጥንት ለንግድም ሆነ ለጦርነት ዋነኛ መተላለፊያ ነበር። ነቢይቱ ዲቦራና ባርቅ 900 የብረት ሰረገሎች የነበሩትን የከነዓንን ንጉሥ ኢያቢስንና የሰራዊቱን አለቃ ሲሳራን በዚህ ቦታ ጦርነት ገጥመው በእግዚአብሔር ኃይል አሸንፈዋል። በርካታ ጦርነቶች በተካሄዱበት በዚህ ቦታ የመጨረሻው ጦርነት እንደሚካሄድበት በራእየ ዮሐንስ ተገልጿል። ራእይ ምዕራፍ 16 ከቁጥር 13 እስከ 16። ከአርማጌዶን ሰሜን ምስራቅ በኢይዝራኤል ሸለቆ ወደ ደብረ ታቦር ስንመለከት ያለውን እይታ ነው። አንዳንድ አጥኚዎች አርማጌዶን ጥንታዊቱን ኢየሩሳሌምን፣ የቴልአቪቭን ከተማ፣ ሐዞርን፣ ቤርሳቤህ፣ የባሂን ቅዱስ ስፍራ ጢሮስን፣ የሜዲትራኒያን ባህር ዳርቻዎችን ያካትታል ይላሉ። ጦርነቱ በጽድቅ አገልጋዮችና በክፋት ሰራዊት መካከል የሚካሄድ መንፈሳዊ ጦርነት ሲሆን እስካሁን ተሰምቶ የማይታወቅ ታላቅ እልቂት የሚሆንበት፣ ነገስታትንም ሁሉ የሚያሳትፍ ጦርነት ነው። ወደ ቅድስቲቱ ሀገር የሚተመውን የክፋት ሰራዊት የሚመራው ጎግ ወይም ማንጎግ ነው። ሕዝቅኤል 38 ከ2 እስከ 16። ይህም ከያፌት ሶስት ልጆች አንዱ ነው። አለቃ ኪዳነ ወልድ ክፍሌ መስኮቦች ብለው ተርጉመዋል። አንዳንዶች ለቻይና ይሰጣሉ። በአጠቃላይ አላፍ ሰራዊትን አስከትሎ ጎግ ማንጎግ በክርስቲያኖች ላይ ቢነሳም እርሱና ደጋፊዎቹ በእግዚአብሔር ክንድ በመቅሰፍት ተመትተው ይወድቃሉ። ንጉሡ እግዚአብሔርም በደብረ ዘይት ተራራ ጫፍ ይቆማል። የክፋት ኃይሎችም ፍጻሜ ያን ጊዜ ይሆናል። ዘካርያስ 14:4። ክርስቲያኖች በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀመር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ተብለናልና ሉቃስ 21 ከ27 እስከ 28። ጌታችን ራሱ ስለ ዳግም ምጽአቱ ተናግሯል። በግርማ መለኮት በቅዱሳን መላእክትም ታጅቦ የሚመጣ ስለመሆኑም በደቀ መዛሙርቱ አሳስቦናል። በዚህም በዘመናዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ዳግም በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ማርቆስ 8:38፣ ማቴዎስ 16:27፣ ሉቃስ 12:40፣ ዮሐንስ 14:3፣ የሐዋርያት ሥራ ምዕራፍ 1 ቁጥር 11፣ ይሁዳ 14:5፣ አንደኛ ዮሐንስ 2:28፣ አንደኛ ጴጥሮስ 4:13፣ አንደኛ ቆሮንቶስ 4:5፣ አንደኛ ተሰሎንቄ 5 ከ2 እስከ 6። ዳግም ምጽአቱ ድንገተኛ እንደሆነ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናልና የሰማያትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ በማለት ነግሮናልና ማቴዎስ 24 ከ27 እስከ 30። በማስከተልም የሰው ልጅ እልፍ አላፍ በሚሆኑ መላእክት በክብር ታጅቦ በግርማው ይገለጣል። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ማቴዎስ 24 ከ27 እስከ 30። አመጣጡም በትሕትና እንደ ድሃ ሆኖ ራሱን ከገለጠበት ከመጀመሪያው አይነት ይለያል። መጀመሪያ የመጣው ነፍሱን ስለ ብዙዎች አሳልፎ ሊሰጥ ቢሆንም ዳግመኛ ግን በዓለሙ ሁሉ ሊፈርድና ለእያንዳንዱ እንደ ሥራው ሊከፍለው ይመጣል። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ እንዳለ ራእይ ምዕራፍ 2 ቁጥር 23፣ የሐዋርያት ሥራ ምዕራፍ 17 ቁጥር 31። ጌታችን ዳግም በሚመጣበት ቀን ሙታን ሁሉ ይነሳሉ። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታደንቁ እንዳለ ዮሐንስ 5:29። ሰዱቃውያን የሰው ልጆችን ትንሣኤ በመጠራጠራቸው የተነሳ ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሏቸዋልና ማቴዎስ 22:29።
ቅዱስ ጳውሎስም የጌታን ትንሣኤ እንዳለ ስለማመናችን ጥቅም ሲያስረዳን ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ፣ ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ዳግምም ክርስቶስን አስነስቷል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናልና። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ዳግም ሕያዋን ይሆናሉ በማለት ጽፎልናል። አንደኛ ቆሮንቶስ ምዕራፍ 15 ከ13 እስከ 22። መልካም ያደረጉ ለክብር ኃጢአተኞችም ለፍርድ ይነሳሉ። ዮሐንስ ምዕራፍ 5 29፣ የሐዋርያት ሥራ ምዕራፍ 24 15። በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። ማቴዎስ 13 43። ከትንሣኤውም በኋላ ባለ ሕይወት በአዲሱ ሰውነት ከማንኛውም አይነት የሰውነት ድካም ዛሬ ከሚታየው የአካል ዝለት ሁሉ ነፃ እንሆናለን። ሰውነታችንም መብልና መጠጥን የማይሻ የማይራብና የማይጠማ ይሆናል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና እንዳለ አንደኛ ቆሮንቶስ ምዕራፍ 15 53 ላይ። ቅዱስ ጳውሎስም በሙታን ትንሣኤ ስለሚሆነው የሰውነታችን መለወጥ ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላው አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል በማለት ያለንን እምነታችንን እንድናጠናክር ጽፎልናል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 35 እስከ 38። በጌታችን ዳግም ምጽአት በምድር እየኖሩ የተገኙ እንደ ቅዱስ ጳውሎስ ትምህርት ተለውጠው እንደተነሱ ሙታን ይለወጣሉ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 53። በመጨረሻም ቅዱስ ጳውሎስ እንደተናገረው ያመኑበት ወዳጆቹ ከጌታችን ጋር ይገናኛሉ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎችም ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳል። በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለንና። አንደኛ ተሰሎንቄ ምዕራፍ 4 ከ13 እስከ 17፣ ማቴዎስ ምዕራፍ 24 ከ21 እስከ 22። ሰው በኃጢአት በመውደቁ የተነሳ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩ እናውቃለንና። ሮሜ 8:22። ነገር ግን የሰው ዘር ሁሉና አሁን የምንኖርበት ቁሳዊ ዓለም የሚታደስበትና የሚነሳበት ዘመን ይመጣል። ይህም በመጨረሻም ቀን የመጨረሻውን ፍርድ ተከትሎ በእሳት አማካኝነት ይሆናል። ከጥፋት ውሃ በፊት የነበረው ዓለም በጥፋት ውሃ እንደጸዳ ሁሉ አሁን ያሉት ሰማይና ምድር ቅዱስ ጴጥሮስ እንዳስተማረን በእሳት ይጠፋሉ። ቅዱስ ጴጥሮስ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስኪጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። ለእያንዳንዱ የሚዘገይ እንደሚመስላችሁ ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ በምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋልን? ስለዚህ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን እንዳለ ሁለተኛ ጴጥሮስ 3 ከ7 እስከ 13። ይህ ዓለም ኃላፊ እንደመሆኑም ልበ አምላክ ዳዊት በመዝሙሩ አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ሕያው አንተ ነህ፣ ዓመቶችህም ከቶ አያልቁም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች በማለት የዓለም ፍጻሜ ውድመቷ ሳይሆን ሙሉ ለሙሉ መታደሷ እንደሆነ ገልጦልናል። መዝሙር 102 25 እስከ 27። ስለ መጨረሻው ፍርድ ከተጻፉት ማቴዎስ በወንጌሉ ማቴዎስ 25 ከ31 እስከ 46 የተገለጠው የበለጠ አስረጅ ነው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ በዚያን ጊዜ በግራ ያሉትንም እንዲሁ ይላቸዋል። ከላይ ከተጻፉት እንደምንረዳው የመጨረሻው ፍርድ በሙታንና በሕይወት ኖሮ በሚገኙ በጻድቃንና በኃጥአን በሰይጣንና በሰራዊቱም ላይ ይደረጋል። ፈራጁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ግርማ በቅዱሳን መላእክት ታጅቦ በዙፋኑ ሆኖ በዓለም ሁሉ ላይ ይፈርዳል። ኃጥአን ነገር ግን እንደ ጥንካሬህና ንስሐ እንደማይገባህ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣውን በራስህ ላይ ታከማቻለህ። ሮሜ 2:5 እንደተባሉ ያ ቀን ምን ያህል የሚያስፈራ ነው! ይህ ፍርድ እውነተኛና የሁላችንን መጨረሻን የሚወሰንበት ፍርድ ነው። ኃጥአንንም እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃንን ግን ወደ ዘላለም ሕይወት ይሄዳሉ። በመጽሐፍ ቅዱስ ኃጥአን የሚገቡበትም ይህ ስፍራ ለሰይጣንና ለመላእክቶቹ የተዘጋጀው ገሃነመ እሳት ባህር ነው። ሁለተኛ ተሰሎንቄ ከ1 እስከ 1:8፣ ራእይ 19:20፣ ማቴዎስ 25:41። ይህ ዓለም ሲያልፍ ዘላለማዊቱ የእግዚአብሔር መንግሥት ትመጣለች። ምድራዊቷ የጸጋው ግምጃ ቤት የሆነችው ቤተ ክርስቲያን ከማታልፈው የእግዚአብሔር ሰማያዊ መንግሥት ጋር ትዋሃዳለች። የእግዚአብሔር ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ብቻውን ገዢ ይሆንባታል። ለመንግሥቱም መጨረሻ የለውም። ሉቃስ 1:33። ሞትም በጻድቃን ላይ ኃይሉን ያጣል። የኋለኛው ጠላት የሚሻረው ሞት ነው። ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል እንደተባለው አንደኛ ቆሮንቶስ 15:26። አዲስ ሰማይና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊትም የለም። ራእይ 2:1። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። ራእይ 7 ከ16 እስከ 17፣ ኢሳይያስ 64:4፣ አንደኛ ቆሮንቶስ 2:9 እንዳለ ሁሉ አዲስ ይሆናል። ጌታችን በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና እንዳለ ዮሐንስ 14:2፣ አንደኛ ቆሮንቶስ 3:8፣ አንደኛ ቆሮንቶስ 15:41። በምድር ያመኑበትን በመንፈሳዊ ዓለም ባዘጋጀው ስፍራ ያኖራቸዋል። በርካታ ክርስቲያኖች የመጨረሻው ፍርድ ቀን ሩቅ ስለሚመስላቸው የማይሆንም አድርገው ስለሚገምቱ በግድ የለሽና በኃጢአት ይኖራሉ። ከመጨረሻው ፍርድ አስቀድሞ በርካታ መለኮታዊ ፍርዶች በየጊዜው እንደሚመጡብን በማስታወስ መንፈሳዊ ሕይወታችንን ማሻሻል ይኖርብናል። አዎ፣ መለኮታዊ ፍርድ በተናጠል በሰዎች፣ በቦታዎች ይልቁንም በመላው ዓለምም ላይ እንደተሰጠ የሚያረጋግጡልን ታሪኮች አሉ። እንደ ምሳሌም የኖህ ዘመን የውሃ፣ የሶዶምና የገሞራ ጥፋቶች፣ የጥንታዊውን የአሦር፣ የባቢሎን፣ የሮማ መውደቅ ሊጠቀሱ ይችላሉ። እኛም ክርስቲያናዊ ሕይወት ከተለየን ከእግዚአብሔር ፍርድ የማናመልጥ መሆናችንን ማስታወስ ይኖርብናል። ማቴዎስ 24:28። ባለቤቱ መቼ እንደሚመጣ ስለማናውቅ የመንፈሳዊ ሕይወታችንን ጉዳይ ዘወትር የምንከታተለውና የሃይማኖታችንም ሻማ ሳይጠፋ ነፍሳችንን በንጽሕና እንደጠበቅን መበርታት ይኖርብናል። በዘመነ ሐዋርያት የጌታችን ወደዚህ ዓለም መምጣት አስፈላጊያችን እንደነበር ሁሉ አሁንም ዳግም መምጣቱ አስፈላጊያችን ነው። በዳግም ምጽአቱ በዓለማችን ያለው ወንጀልና ወንጀለኝነት የስህተት አሰራር ሁሉ ያከትማልና አዲስ ሕይወት በአዲሱ ዓለም እንኖራለን። ለዓለም ፍጻሜ ምልክት ሆነው ከተገለጹት የተፈጸሙትን መጥቀስ አስፈላጊ ነው። እነዚህም የብርሃን ወንጌል በዓለም ሁሉ መሰበክ፣ እጅግ በተፋጠነ መልኩ ሰዎች ከእውነተኛይቱ ቤተ ክርስቲያን መውጣታቸውና መለየታቸው፣ አይሁድ ወደ ጌታችን መመለሳቸው፣ የሐሰተኞች ነቢያት የሐሰተኛ ትምህርት መስፋፋት፣ የሥነ ምግባር ደረጃ ዝቅ ማለት፣ የአስፈሪ ወንጀሎች፣ ጥንቆላና ሰይጣናዊ አሰራሮች መበራከት። ኢሳይያስ 3:9 ላይ የፊታቸውን እፍረት ይመሰክርባቸዋል፣ እንደ ሰዶምም ኃጢአታቸውን ያወራሉ፣ አይሰውሩትም፣ በራሳቸው ላይ ክፉ ነገርን ሰርተዋልና ለነፍሳቸው ወዮ እንደተባለው ዛሬ ግብረ ሰዶማዊነት፣ ጽንስ ማስወረድን ደግፈው ሰልፍ የሚወጡበትን መመልከት በዛሬው ዓለም እንግዳ ነገር አይደለም። ነውጠኝነት የሚታይባቸው ሙዚቃዎችን፣ ፊልሞችን ምጽአቱን የሚያስታውሱ ናቸው። እነዚህ ሁሉ ብንመለከት ዓለም የሚፈጸምበትን እርግጠኛውን ጊዜ መናገር አንችልም። እግዚአብሔር ከእግዚአብሔር በቀር የሚያውቅ የለምና። መሐሪው አምላካችን እግዚአብሔር በሚመጣው ፈተና ሁሉ ጠብቆ መልካሙን ጎዳና ይምራን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።